ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 8 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኦቻ በኢትዮጵያ የሚገኙ የተፈናቃዮች ቁጥርን በተመለከተ ያወጣውን ሪፖርት መቃወሙን፣ በአዲስ አበባ የመንግስት ተሽከርካሪዎች ለአውቶቡሶቹ የተለየውን መንገድ እንዲጠቀሙ እንዳልተፈቀደላቸው መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኦቻ በኢትዮጵያ የሚገኙ የተፈናቃዮች ቁጥርን በተመለከተ ያወጣውን ሪፖርት ተቃወመ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ በኢትዮጵያ በመጠለያዎች የሚገኙ ተፈናቃዮችን ቁጥር በተመለከተ ከቀናት በፊት ያወጣውን ሪፖርት ተቃውሞታል። በመጠለያ ጣቢያ ውስጥ የሚኖሩ ተፈናቃይ ኢትዮጵያውያን ቁጥር 3.2 ሚሊዮን መሆኑን የገለጸው ኮሚሽኑ የኦቻው ሪፖርት የቆየ ነው ሲልም አጣጥሎታል። የኮሚሽኑ ከፍተኛ የሕዝብ ግንኙነት ባለሙያ አታለለ አቡሃይ የኦቻ ሪፖርት የቆየና ትክክለኛ ጥናት ላይ ያልተመሰረተ ነው ሲሉ ትክክለኛ የተፈናቃዮችን ቁጥር ከ3.2 ሚሊዮን የማይበልጥ መሆኑን እንደነገሩት በመግለጽ ዋዜማ ዘግቧል። በቅርቡ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ እስከ ፈረንጆች ሰኔ 30 ቀን 2024 ድረስ በግጭትና በአየር ንብረት ለውጥ ሳቢያ በመጠለያ ጣቢያዎች የሚኖሩ ተፈናቃዮች ቁጥር 4.5 ሚሊዮን መሆኑን አስታውቆ ነበር። ቢሮው ለረጅም ጊዜ የተፈናቀሉ ሰዎች የሚገኙበት በኦሮሚያ፣ ሶማሌና ትግራይ ክልሎች እንደሆነ ገልጾ ከግማሽ በላይ የሚሆኑት ተፈናቃዮች ከ1 ዓመት በላይ፣ ከ23% በላይ የሚሆኑት ደግሞ ከ2 እስከ 4 ዓመት እንዲሁም 11 በመቶዎቹ ለ5 ዓመት ያህል ከቀያቸው የተፈናቀሉ መሆናቸውንም በሪፖርቱ ገልጾ ነበር። ይህንንም ተከትሎ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የኦቻ ሪፖርት የቆየና በትክክለኛ ጥናት ላይ ያልተመሰረተ ነው በማለትም አጣጥሎታል። ኮሚሽኑ በአሁኑ ጊዜ 3.2 ሚሊዮን የሚሆኑ ተፈናቃዮች መሆናቸውን ገልጾ ከጥቂት ወራት በኋላ ሌላ ቆጠራ ሲደረግ የተፈናቃዮች ቁጥር መቀነሱ እንደማይቀርም የኮሚሽኑ የሕዝብ ባለሙያ መናገራቸውንም ዘገባው አክሏል። በአዲስ አበባ የመንግስት ተሽከርካሪዎች ለአውቶቡሶች የተለየውን መንገድ እንዲጠቀሙ እንዳልተፈቀደላቸው ተገለጸ። የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን ለአውቶቡሶቹ የተለየውን መንገድ እንዲጠቀሙ የተፈቀደላቸው የመንግስት ተሽከርካሪዎች አለመኖራቸውን ገልጿል። የአደጋና የጸጥታ ስራ የሚሰሩ ተሽከርካሪዎች ግን መንገዱን መጠቀም እንደሚችሉ ባለስልጣኑ አስታውቋል። በባለስልጣኑ የትራፊክ ቁጥጥርና ኩነት አስተዳደር ዳይሬክተር አቶ አያሌው አቲሳ መንገዶቹ ለአውቶቡስ ብቻ ተብለው የተለዩት ብዙ ሰው ስለሚይዙ የትራፊክ መጨናነቅ ሳያጋጥማቸው ተሳፋሪዎች በሰዓት ወደሚፈልጉበት ቦታ እንዲደርሱ ለማድረግ ነው ብለዋል። በዚህም በስራ መግቢያ ሰዓት ከጠዋቱ 12 ሰዓት እስከ 4 ሰዓት እንዲሁም በስራ መውጫ ሰዓት ደግሞ ከ10 ሰዓት እስከ ምሽቱ 1 ሰዓት ጥብቅ ቁጥጥር እየተደረገ መሆኑን ገልጸዋል። ይህንን ተከትሎ መስመሩን እንዲጠቀሙ ያልተፈቀደላቸው 15,506 አሽከርካሪዎች ደንብ በመተላለፍ በገንዘብ መቀጣታቸውን ተናግረዋል። በአሁኑ ሰዓት ለአውቶቡስ ተብለው የተለዩት መስመሮችም ከሜክሲኮ ጀርመን፣ ከሜክሲኮ ስቴዲየም፣ ከለገሃር ፒያሳ፣ ከላምበረት አቤምና ከገርጂ ቶቶት ጎሮ መሆናቸውን አቶ አያሌው መናገራቸውን ፋና ዘግቧል። በሶማሊያ ዋና ከተማ ሞቃዲሾ ማዕከላዊ ወህኒ ቤትን ለመስበር የሞከሩ እስረኞች ከጸጥታ ኃይሎች ጋር ባደረጉት የተኩስ ልውውጥ 3 ወታደሮችን ጨምሮ 8 ሰዎች ተገደሉ። በሶማሊያ ዋና ከተማ ሞቃዲሾ ጥብቅ ጥበቃ የሚደረግለትን ማዕከላዊ ወህኒ ቤት ለመስበር የሞከሩ እስረኞች ከጸጥታ ኃይሎች ጋር ባደረጉት የተኩስ ልውውጥ 3 ወታደሮች እንደተገደሉና ሌሎች 3 ወታደሮች እንደቆሰሉ የሀገሪቱ ዜና ምንጮች ዘግበዋል። በተኩስ ልውውጡ 5 እስረኞች የተገደሉ ሲሆን ሌሎች 15 ያህል እስረኞች ደግሞ እንደቆሰሉ ዘገባዎችም አመላክተዋል። ወህኒ ቤቱን ሰብረው ለመውጣት የሞከሩት ጦር መሳሪያ በእጃቸው ያስገቡ የአልሸባብ አባላት የሆኑ እስረኞች እንደሆኑ የተገለጸ ሲሆን እስረኞቹ ጦር መሳሪያ እንዴት በእጃቸው ሊያስገቡ እንደቻሉ ለጊዜው የታወቀ ነገር አለመኖሩን ዘገባዎቹ አክለዋል። ይህ በእንዲህ እንዳለ በከተማዋ የአውሮፓ ዋንጫ ፍጻሜ በሚመለከቱ ላይ የአጥፍቶ ጠፊ ጥቃት ደርሶ በርካቶች መገደላቸውም ተገልጿል። በመዲናዋ አጥፍቶ ጠፊ በፈጸመው የቦምብ ጥቃት ቢያንስ 5 ሰዎች ሲገደሉ ከ20 ያላነሱ ሰዎች መቁሰላቸውን የሶማሊያ ብሔራዊ ቴሌቪዥን ጣቢያ ዘግቧል።
የሶማሊያ ፖሊስ በመዲናዋ በሚገኝ ቶፕ በተባለ ካፍቴሪያ ውስጥ እግር ኳስ ሲመለከቱ የነበሩ ሰዎችን ኢላማ ያደረገው ጥቃት የተፈጸመው መኪና ላይ የተጠመደ ቦምብ በማጋየት ነው ብሏል። ትላንት እሁድ ምሽት 4 ሰዓት በተካሄደው የእንግሊዝና ስፔን የአውሮፓ ዋንጫ የፍጻሜ ጨዋታ አጋማሽ ላይም ጥቃቱ መፈጸሙን የዓይን እማኞች እንደነገሩት በመግለጽ ቢቢሲ ዘግቧል። ጥቃት የደረሰበት ካፍቴሪያም ከፕሬዝዳንቱ ቤተ መንግስት በቅርብ ርቀት ላይ የሚገኝ መሆኑም ተጠቁሟል። ለዚህ ጥቃት እስካሁን ኃላፊነቱን የወሰደ ቡድን ባይኖርም ጥቃት የደረሰበት ካፍቴሪያው በመንግስት ሰራተኞች ዘንድ የሚዘወተር መሆኑም ተገልጿል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከተፈጸመብኝ የግድያ ሙከራ በፈጣሪ ጥበቃ ተርፌያለሁ ሲሉ ተናገሩ። ትራምፕ የግድያ ሙከራው ከተፈጸመባቸው በኋላ ለሁለተኛ ጊዜ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የማይታሰበውን ወይም ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ሲሉ ጥሪ አቅርበዋል። በፔንሲልቬኒያ የምርጫ ቅስቀሳ ሲያደርጉ በ20 ዓመት ወጣት የተተኮሰባቸው ዶናልድ ትራምፕ ከወደቁበት ሲነሱ በወኔ ተሞልተው ታገሉ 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 ሲሉ መደመጣቸው የጥንካሬያቸው ተምሳሌት ተደርጎም እየተነሳላቸው ነው። የ78 ዓመቱ ትራምፕ የ2024 ፕሬዝዳንታዊ ምርጫ የሪፐብሊካን እጩ መሆናቸውን ፓርቲያቸው በይፋ ከማሳወቁ ከ2 ቀን በፊት የግድያ ሙከራ ተደርጎባቸዋል። ለሕይወታቸው የሚያሰጋ ጉዳት ያልደረሰባቸው ዶናልድ ትራምፕ የሪፐብሊካን ፓርቲ ብሔራዊ ጉባኤውን በሚያደርግበት ዊስኮንሲን በመሆን መልእክቶች እንደሚያስተላልፉን ተናግረዋል። የአሜሪካ የሀገር ውስጥ የደህንነት መስሪያ ቤት የሆነው ኤፍቢአይ ዶናልድ ትራምፕ የምርጫ ቅስቀሳ ሲያካሂዱ በነበረበት መድረክ ላይ ተኩሶ አቁስሏቸዋል የተባለው ግለሰብ ቶማስ ማቲው ክሩክስ እንደሚባል ይፋ አድርጓል። ግለሰቡ የቀድሞው ፕሬዝዳንት በፔንሲልቬኒያ ግዛት በምትገኘው በትለር ውስጥ ለደጋፊዎቻቸው ንግግር በሚያደርጉበት ጊዜ ተኩስ ከፍቶ ከትራምፕ በተጨማሪ ሁለት ሰዎችን ክፉኛ አቁስሎ አንድ ሰው መግደሉም ተነግሯል። ባለስልጣናት እንዳሉት የ20 ዓመቱ ወጣት ጥቃት ፈጻሚ ተኩስ በከፈተበት ስፍራ በአልሞ ተኳሽ የደህንነት አባል ተገድሏል። ፕሬዚዳንት ጆ ባይደን በዶናልድ ትራምፕ ላይ በተካሄደው የግድያ ሙከራ በኋላ የፖለቲካው ግለቱ እንዲቀንስ ጥሪ አቅርበዋል። ፖለቲካ በፍጹም የውጊያ አውድማ መሆን የለበትም፣ ፈጣሪ የግድያ ሜዳ ይከለክላል ሲሉም ጥሪ አቅርበዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 8 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።